እንዴት ናችሁ? የዱካ ፖድካስት አድማጮች፣ ከመሳይ ጋር የጀመርነውን ጨዋታ በዚህም ሳምንት እንቀጥላለን። መልካም ቆይታ። Theology school አልገባም?
Formally አልገባሁም።
ለምንድን ነው? በ formal የሆነ education አታምንም?
አዎ፣ ይሄ እንግዲህ ወጣቶች አሁን ይሰሙኛል፣ ይሄንን እንደ ፎርሙላ እንዳይወስዱት። ምንድን ነው፣ ኢቫሱ ውስጥ የ2 ወር የስነ መለኮት ስልጠና ወስጃለሁ። በአፍሪካው ቢሮ የሚዘጋጅ ነበረ እና በእኛ ጊዜ ዴይስታር ዩኒቨርሲቲ ናይሮቢ ተልከን ለ2 ወር ወስደናል። እሱ በጣም መሰረት ሆኖኛል። ማለት እዛ ላይ ስነ አፈታት፣ ስነ አሰባበክ፣ church history፣ communications ምናምን ወስደናል። እሱ ጥሩ ረድቶኛል። በኋላ ተጠባባቂ ዋና ጸሐፊ ሆኜ ኤገስት ጀምሬ ነበር የማታ መማር። አንድ ሴሚስተር ተምሬ አልቻልኩትም። ከስራ ጋር፣ ከሙሉ ጊዜ አገልግሎት ጋር በፍጹም አልቻልኩትም፣ አቆምኩኝ። አሁን አስቤ አላቅም። ለምን እንደሆነ አላቅም። ምንም በልቤ አይሞላም። በጣም ለብዙ ዓመት አንዱም ብዙ ሰዎች ስር ተምሬያለሁ፣ ከ high school ጀምሮ ካምፓስም የምለው ስነ መለኮት በተማሩም ሰዎች ብዙ ተሰብኬያለሁ። IEC ም ብዙ ተምሬያለሁ። ስለዚህ ተጠቃሚ ነኝ ማለት ነው። እኔ የ theological training የወሰዱ ሰዎች ተጠቃሚ ነኝ በጣም። ግን እኔ ነኝ ያልሄድኩበት እና ምንም ልቤ ስላልሞላ ነው አሁንም enrolled ሆኜ ያልገባሁት formal academic ትምህርት ውስጥ። እና more በግሌ እያነበብኩ ነው የማካክሰው እና ስነ መለኮት ስልጠና ካላቸው ሰዎች ጋር ደግሞ አብሬ ስለማገለግል እና ቅድም እንዳልኩት በቡድን ስለሆነ የምናገለግለው የእነሱም input ተጠቃሚ ነኝ። Team ኣችን ውስጥ እንደሱ አይነት ሰዎች ስላሉ አሁን ኢቫስ ውስጥም እንጂ ጠብ ኖሮኝ አይደለም ከስነ መለኮት ጋር። ለምን አሁን ታሪካዊ ዳራ commentary ዎች በጣም እጠቀማለሁ። የ text ሳይሆን የታሪካዊ ዳራ፣ እነሱ ሁሉ በ theologians የተጻፉ ናቸው እና ምንም የተለየ ጠብና ምናምን የለኝም። እንዲሁ ብቻ አለመሆኑ ነው።
አንድ ሰው ግን ሲያስብ በአንተ አገልግሎት ለመሄድ፣ አሁን እኔ ፓስተር ብሆን ደስ ይለኛል። ልክ እንደዚህ የሚያስብ ሰው ትምህርት ቤቶቹ
የሚያስብ ሰው ምን ያርግ? ልክ ነው። አዎ፣ እኔ ምን እመክራለሁ? አንዴ ጋሽ በቀለ ምን ሲል ሰማሁ፣ ወድጀዋለሁ። ቀጠና 2 መጋቢ ያለ ሊለቅ አካባቢ ፓስተር በቀለ፣ ጋሽ በቀለ ነው የምለው እኔ። ምን ሲል ሰማሁ? ቀጠና 2 የነበራቸው አቋም ነው። የኢትዮጵያ ሙሉ ወንጌል እንዳለ የ denomination ኑ አቋም መሆኑን እጠራጠራለሁ። ምን አለ? ቀጠና 2 ሆነን አንድ የነበረን አቋም ሁሉም ቴዎሎጂ፣ ይሄ formal ኡ theology በጣም በጣም academic። አሁን ይሄ ከትምህርት ቤት ትምህርት ቤት ይለያያል፣ ከአህጉር አህጉር ይለያያል። አሁን ቴዎሎጂን አፍሪካ theology school ኦች ገብተህ ስትማረውና አውሮፓ፣ አሜሪካ ደግሞ ብዙዎቹ theological ትምህርት ቤቶች ከ denomination ኦችም ጋር የተገናኙ ናቸው። በተለያየ denominational ትምህርት ቤቶች ሄደህ ስትማረው ጣዕሙ ይለያያል፣ emphasis ኡም ይለያያል። እና ጋሽ በቄ ምን ሲል ሰማው፣ ቴዎሎጂ ለሁሉ ሰው ይሆናል ወይ አለ። አንድ ሁለተኛ ቴዎሎጂ ራሱ ብዙ አይነት ነው። በነገራችን ላይ በጣም ብዙ አይነት ነው ቴዎሎጂ። እሱን መለየት ጥሩ ነው። የት ልማር፣ እኔ ላለኝ ቅኝት፣ እኔ ላለኝ ጸጋ፣ ላለሁበት አገር context፣ ላለሁበት አህጉር context የትኛው ቴዎሎጂ ትምህርት ቤት ነው ጥሩ? ለምን ሌሎች ጎረቤት አፍሪካ ሀገር ካሉ ወንድሞቼ ጋር ስናወራ እስከምን ሲናገሩ ሰምቻለሁ። እኛ አሁን አፍሪካ ውስጥ ለምንሰራው ቴዎሎጂ ያው it's the study of God፣ እግዚአብሔርን የምናጠናው ራሳችንን ለማወቅ ነው። ከዛ ለአውዳችን መልእክት ለማግኘት ነው። አውዳችን ኢትዮጵያ ናት፣ አፍሪካ ነው። ሄደን የአሜሪካን ሀገር ያለን ቴዎሎጂ፣ ኔዘርላንድስ እና ጀርመን ያለን ቴዎሎጂ፣ ለዛ አውድ የተሰራን ቴዎሎጂ በዛ ቅኝት ተምሬ ብመጣ አፍሪካዊ ሆኜ አፍሪካ ውስጥ ለምታገልባቸው reality ዎች ያ ሞዴል ይጠቅመኛል ወይ ወይስ አፍሪካ ውስጥ ያሉ theological ትምህርት ቤቶች ይሻሉኛል? ቴዎሎጂ ሁሌ የምንሰራው ነገር አይደል? አሁን NLS ላይ ከወቅታዊ የኢትዮጵያ ሁኔታ አኳያ ነበር ቴዎሎጂ እኮ ስንሰራ የነበረው፣ application ስንሰራ የነበረው። እና እነዚህን ሁሉ ማሰብ ጥሩ ነው ባይ ነኝ እኔ። እዛ ለምሳሌ እዛ አሜሪካ ሎስ አንጀለስ የሚሆን ዋሽንግተን ዲሲ ያለው ቴዎሎጂ ትምህርት ቤት እዛ አውድ ውስጥ ስላለ፣ እዛ አውድ ውስጥ 100 ዓመት ብዙ ተማሪ ስላስተማረ እዛ አውድ ውስጥ ያሉ ልጆችን በደንብ ሰርቶ ሊያወጣቸው ይችላል። እዛው ነው መጋቢ የሚሆኑት፣ አስተማሪ የሚሆኑት። ግን እዚህ ያለን ልጅ እዛ 8 ዓመት ቆይቶ ቢመጣ ለአፍሪካ አውድ የሚሆን ነገር ያስታጥቁታል ወይ እዛ? እሱንም ማሰብ ጥሩ ነው። እና አይነቱም ብዙ ነው ቴዎሎጂ። እና ለእኔ አውድ እኔን እግዚአብሔር የት ነው የሚፈልገኝ? አንዳንዱ theology by the way እዛው theology school ኦች እና Bible school ኦች ውስጥ academician lecturer የምትሆንበት አይነት ነው። አንዳንዱ theological ዝግጅት ደግሞ መጋቢ የምትሆንበት ነው። እንደውም አሁን ይለዩታል። Practical theology፣ pastoral theology ምናምን እያሉ እሱንም መለየት ጥሩ ነው። እኔን እግዚአብሔር የት ነው የሚፈልገኝ? ጸጋዬ more ወደ ምንድን ነው? አውዴ ምንድን ነው? ለእኔ አውድ የት ገብቼ ብማር ነው ጥሩ የሚለውን ማሰብ ጥሩ ነው እላለሁ እኔ። በ Bible school ደረጃ የምናስበው፣ በ seminary ደረጃ የምናስበው፣ በጣም academic የሚሆኑ theological school ኦችን ብናስበው በዚህ ፈትሸን ብናየው፣ አንዳንዴ ከመግባታችንም በፊት እዛ already እየተማረ ያለን ሰው ማናገር፣ እዛ ተመርቆ የወጣን ሰው ማናገር፣ አሁን ላለ አገልግሎት really practically ጠቅሞሃል ወይ የዚህኛው ትምህርት ቤት ትምህርት ነው የዛኛው ይሻላል? እንደው ዘው ባንል ዝም ብለን አሜሪካም አውሮፓም ዘው ባንል እና በደንብ ብንጠይቅ ፊቱንም ጀርባውንም ብናይ ጥሩ ነው ብዬ አስባለሁ። እና ብንጸልይ እግዚአብሔርን ቢመራን።
ከጸሎትን ስናነሳ ዝማሬ አብሮ ይነሳል። በጣም የምትወዳቸው ዝማሬዎች፣ የ quiet time ጊዜ የምትሰማቸው መዝሙሮችን ንገረን እስኪ።
እኔ ለዚህ ጥያቄ ጥሩ መላሽ አይደለሁም። ለምን? አንደኛ እድገቴ IEC ነው፣ English ነው። ግን high school fellowship እና campus fellowship ም ቀርጾኛል። ኢቫሱም ውስጥ አንዱ ድክመቴ ምንድን ነው? አሁን አሁን የሚወጡትን ተከታትዬ አልሰማም። እዛ በፈረንጅ አፍም ስለሆነ የሚመለከው እዛም አይመጡም። እዛ ሁሉ ነገር በ English ም ስለሆነ እና አሁን ብዙ መዝሙሮች ይወጣሉ፣ ብዙ ሲዲዎች ይወጣሉ። ተከታትዬ አልሰማም። Gift ኤም more ወደዛ ስላልሆነ ነው መሰለኝ እና ተጎጂ ነኝ። በጣም እጥረት አለብኝ። ብዙ መዝሙሮች የምሰማው ኢቫሱ መድረኮች ላይ ነው የምተዋወቀውም። ስለዚህ እኔ ጋ አሁን more የሚመጡት ውስጥ ያሉት የድሮዎቹ ስለሆኑ ብቅ የሚሉት የድሮዎቹ ናቸው። ስለዚህ የደረጀ፣ አንዳንድ የስብሐት ለአምላክ የአማርኛ መዝሙሮች፣ የተስፋዬ ጋቢሶ፣ የነ ታምራት፣ ያው ያኔ ያስገባኸው ነገር ነው more የሚመጣው አሁን። የነ ሊሊ ብዙ ታትመው በመጽሐፍትም ዝማሬ መጽሐፎችም ላይ ያሉ እነሱ እነሱ ናቸው more የሚመጡት ወደ እኔ። ስለዚህ ጥሩ ሞዴል አልሆንም በዚህ።
በጣም ደረጀን ትወደዋለህ እና recently ም እየሰማኸው ነው።
አዎ፣ እሰማለሁ።
እስኪ ስለ ደሬና ስለ መዝሙሮቹ ንገረን የሆነ ነገር።
ደረጀ በጣም prophetic ነው። በተለይ ከቁጥር 7 ጀምሮ ነው ጠጋ ብዬ ሰማ የነበረው። ቁጥር 5ም ትዝ ይለኛል አንዳንዱ። ደረጀ ምንም gifted መሆኑ አንድና ሁለት የለውም። Prophetic ም ነው የደረጀ መዝሙር። ቀድሞም ዘመን አይቶ ይዘምራል። Actually ዳዊትም ዳዊት የሾማቸውን ብዙ ዘማሪዎች prophetic ናቸው። የሚገርም የነብይነትም ነገር አላቸው። Bible ም ላይ ተገርም ያለው ቅርብ ጊዜ ነው ልብ ያልኩትና ስለዚህ እሱ ነገር በጣም ይጥማል እና ደረጀ practical ነገሮች ያነሳል። የ day to day የክርስቲያን life፣ የ church life ጉድለቶቻችን፣ ጥፋቶቻችንን ያነሳል፣ መፍትሄም ይሰጣል በመዝሙሩ። እሱ ይመስለኛል ተወዳጅ የሚያደርገው። ሌላ ሙዚቃ gifted ነው። በሙዚቃ ቅንብርም gifted ነው ደረጀ፣ በግጥም ብቻ አይደለም።
ራሱን የሚሰራቸው።
አዎ፣ እና እኔ እንግዲህ ቅንብሩም የእግዚአብሔር flavor ስላለው በእግዚአብሔር መንፈስ ጸጋ ስጦታ አይደል? ሰው መቼም በጸጋው ሲቆም ነው የሚጥመን እና ቅንብሩም የጸጋ ነገር ስላለው እሱም ይመስለኛል ጣዕም የሚሰጠው ለደረጀ፣ ግጥሙም የጸጋ ነገር ስላለው እና ይህንን ነው የምወደው። ግን ተስፋዬ ጋቢሶም የራሱ ደግሞ አለው። እሱ ደግሞ ውዳሴ ላይ እግዚአብሔር ባህሪ ላይ ይሄዳል። አሁን ታምራትም የራሱ አለው።
ድካሙን በደንብ።
አዎ፣ ሁሉም የራሳቸው አላቸውና አዎ፣ እና ተወዳጅ የሚያደርጋቸው ራሳቸውን ሆነው በራሳቸው ጸጋ ስለሚቆሙ ነውና ይሄ ይመስለኛል እንድሳብ የሚያደርገኝ። ግን ማናቸውም ላይ የተለየ focus የለኝም። More ግን እንግዲህ ከልጅነት ጀምሮ ስለማውቃቸው ይሆናል ስሳብ አሁን ስፈልግም ዩቲዩብም ላይ አንዳንዴ አውጥቼ ስሰማ የማየው የእነሱን ነው።
ደረጀ ከቁጥር 7ቱ ላይ 8፣ 9 ላይ ያለው ራሱ የህይወቱንም እንትን ታይበታለህ።
አዎ፣ እና በጣም ይወርድልሃል። በቃ አንተ daily life ውስጥ ይወርዳል።
በጣም አይኔን ከሰው አንስቻለሁ እና 7፣ 8 ላይ ለእኔስ ትህትና በጣም ወቀሳ በቤተ መቅደሱ ውስጥ ሶስት አይነት ሰዎች አሉ የሚለው፣ 9 ላይ ትንሽ ጠንከር እያለ ይመጣል እና በታሜም ካየኸው በደንብ።
አዎ፣ እንዲያ ሁሉም አላቸው።
ሁሉም
Focus area ም አላቸው። በአመታት መሀል ተመሳሳይ focus area አላቸው እና በጣም ይወርድልሃል። በቃ daily life ውስጥ ይገባል እና ያ ይመስለኛል እንዲወደዱ ያደረገው።
ድካማቸውን እንትን ሲሉ አሁን የተስፋዬ ጋቢሶ አሁን እንዲህ አልነበርኩም ዛሬ ግን ሆኛለሁ። አሁን ኖሮት ነው ወይስ ለእኛ ዘምሮልን ነው ምናምን?
እኔ ኖረውት ነው ይመስለኝ። ሁሉም ስሰማቸው ኖረውት ነው ይመስለኝ እና አንዳንዴም የዘማሪዎች ምስክርነት ስሰማ አልፎ አልፎ የደሉም ዝማሬዎች በጣም ይስቡኛል። ስሰማ ልክ እንደ ዳዊት ብዙዎቹ የሆነ life ውስጥ የሆነ challenge ውስጥ የተሰጧቸው ዝማሬዎች ናቸው። ወይንም የሆነ በጣም የሚገርም የእግዚአብሔር ቃል መገለጥ ውስጥ እና ለዚህ ነው ከ life ኣቸው ነው የምለው። አንዳንዴ ይናገሩታል። ይሄን መዝሙር እንዲህ አይነት ሁኔታ ውስጥ ሆኜ ነው ይላሉ እና እውነትም ስታየው ከዛ ሁኔታ የሚወጣ መዝሙር ነው። እሱን ሰምቻለሁ አልፎ አልፎ ሲናገሩ።
አሁን ደረጀ ታጥቦ ጭቃ ነኝ ጌታ አልረባም።
በደንብ ኖሮ አይቶት ነው በእርግጠኝነት።
በጣም ቅድም ካነሳነው ጋር ሊገናኝ ይችላል። እርጋታ መሳይ ሲባል ሰው የሚመጣለት የሆነ calm ሰው ነው እና እንግዲህ ሰው ብዙ ነገር ውስጥ ያልፋል እና በህይወት up and down ሲኖር ያውቃሉ። አንዳንድ ሰው እንደ angel ም ሊያይ ስለሚፈልግ በህይወት ደክመህ ታውቃለህ ወይ? ከእግዚአብሔር ቃል ጋር ከጸሎት ጋርም disconnect አድርገህ ያን ጊዜ እንዴት አለፍከው? Up and downs ካለ።
እንግዲህ ባህሪም ነው እኮ፣ ዝምተኛም ስለሆንኩ ነው። Calmness ኤ ከዛም ነው፣ ባህሪም ይመስለኛል። እንግዲህ አላቅም፣ እኔ እግዚአብሔር የሚሰጠው calmness ሌላ ካለ አላቅም፣ እንደዛ አስቤው አላቅም። More ከዝምተኝነቴ ጋር ነው ማያይዘው። ኦ challenge ማንም የሚተርፍ እኮ የለም ከ challenge። አዎ፣ አልፋለሁ በ challenge ኦች ውስጥ። ለምሳሌ እንዳልኩ በስተት ትምህርት ካምፓስ፣ አሁን ካምፓስ ከኩዮቼም ጋር አጋጭቶኝ ያውቃል። ስህተት ትምህርት በጣም ተጎድቼ አውቃለሁ። አንዳንድ ወንድሞች በጣም በቃ አንድ ወቅት ላይ ካምፓስ ሆነን በ80ዎቹ በጣም እነሱ ብቻ የተገለጠላቸው የገባቸው እና እኛ እንዳልገባን እና እስኪነግሩን ድረስ ደርሰን በእነዛ ነገሮች በጣም ተጎድቼ አውቃለሁ። እነሱ ነገሮች በሌላ መልክ ቀይረው staff ም ሆኜ መጡ እና ከዛ ያው የእኛም ጥፋቶች ነበሩበት። ተማሪዎችን አያያዛችን ላይ ምናምን በጣም ኃይለኝነት አበዛን መሰለኝ። እሱ ይጎዳሃል። አንዳንዴ ኃይለ ቃልም ትለዋወጣለህ። በእንደሱ አይነት ነገሮች በጣም ተጎድቼ አውቃለሁ። Burnout ባረኩባቸው ዘመናት ያ burnout በኋላ ነው የገባኝ እንጂ ከባለቤቴ ጋር ከፍተኛ ግጭት ውስጥ ከቶኝ፣ በጣም emotional የሆነ ግጭት ውስጥ ከቶኝ፣ በዛ በጣም በጣም ተጋግጬ ተጎድቼ አውቃለሁ። እና ደግነቱ እግዚአብሔር ነው የማመሰግነው። እነዚህ ነገሮች completely እና ለረዥም ጊዜ ከቃሉና ከጸሎት ቦጭቀው አላወጡኝም። እዛው እዛው እያሳለፍክ እያለ ያደክመሃል። አንዳንዴ appetite ህን ለጸሎት ለምናምን ይመተዋል። ግን ለረዥም ጊዜ ገንጥሎ አውጥቶኝ አያውቅም። እሱ ሳያተርፈኝ አይቀርም እላለሁ። እና ከወንድሞችና እህቶች ህብረት አለመራቄ፣ ለረዥም ጊዜ ከቃሉ እንዲህ ቡጭቅ አድርጎ ለወራት ለዓመታት እንዲህ ገንጥሎ አውጥቶኝ አያውቅምና ያ የወንድሞች ህብረት፣ የእህቶች ህብረት፣ የራሴ የግል ንባብ habit፣ የቤተ ክርስቲያን አገልግሎት፣ የእሁድ ስብከት ጠብቄ እሄዳለሁ። በቃ መማር እፈልጋለሁ፣ እሁድ እሁድ መሰበክ እፈልጋለሁ። Miss ማድረግ አልወድም የ church ፕሮግራም። እሱ እንዲህ አይነት መውደቅ መነሳት ውስጥ ስገባ አትርፎኛል እና እሱ ረድቶኛል ብዬ አስባለሁኝ። High school ሆኜ በጣም ለረዥም ጊዜም ባይሆን ያው እግዚአብሔር የጠበቀኝ ይመስለኛል። በ masturbation ትንሽ ተቸግሬያለሁ። ምን እንደሆነም አላቀውም ነበረ። ለምን የሚነግረን የለም።
እድሜውም ስለሆነ።
እድሜ ላይ ዝም ብሎ ይከሰትብሃል። ተኝተህ ሊሆን ይችላል ምናምንና የሆነ ግራ ነው የሚገባ። የታመምክም ይመስላል። ምንድን ነው እንዲህ ነገር ከውስጥ የሚወጣ ነገር ምናምን ትላለህ። አውቄ ነው ማነሳው፣ high school ኦችም ሊሰሙ ስለሚችሉ። እና በኋላ በጊዜ ይሄ የምናበረታተው ጉዳይ እንዳልሆነ፣ በተፈጥሮ ራሱ ይሄ nocturnal emission የሚባለው ነገር በተፈጥሮ ራሱ ሲወጣ ጤናማ ስለሆንክ ነው። ግን አንተ የምታበረታታው enjoy የምታደርገው እንዳልሆነ፣ እንደዛ ሲሆን ኃጢአት እየሆነ እንደሚሄድ በጊዜ መስማቴ ረድቶኛል።
በጣም።
ጨምድዶ ቢይዘኝ ኖሮ እና ደግሞ በእኛ ዘመን ብዙ ፖርኖግራፊ ምናምን አለመኖሩ ጠብቆናል። እና እኔ አሁን በዚህ ዘመን ባድግ እንዴት ነበር የምሆነው እላለሁ። ለምን እጅህ ላይ ነው፣ ስልክህ ላይ ነው። ሁሌ ስልክህን የሚቆጣጠር ሰው የለም፣ ሊኖርም አይችልም። ስልኩ አሁን ለትምህርትም ለአገልግሎትም ያስፈልግሃል። እና ግን በቃ ያንን ሳይ አቤት እግዚአብሔር ረድቶኛል እላለሁ። እና ቅድም ደግሞ እንዳልኩ በጊዜ በወጣትነት መያዝ፣ I think ካቶሊኮች ናቸው ሌሎች የሚሉ ይሆናል። ስራ የፈታ አይምሮ የሰይጣን ወርክሾፕ ነው ይባላል። ወጣት ስራ መፍታት የለበትም። ዝም ብሎ ስራ ፈቶ ረዥም ሰዓት social media ላይ፣ ረዥም ሰዓት ፊልም ላይ ወይ ረዥም ሰዓት ዝም ብሎ walk ሲያደርግ ካፌ ውስጥ ምናምን፣ በቃ ወጣት በጠላት የሚገኘው idle time ሲበዛ ነው። እንረፍ፣ ኳስ እንጫወት፣ ንጹህ ንጹህ ነገር entertainment እንጠቀም፣ ቦታ እንቀይር፣ አየር እንቀይር። It's good። ጓደኞቻችን እናገኝ። በጌታ ከሆኑም ካልሆኑም ሰዎች ጓደኞች ይኑሩን፣ በልኩ በሚመች አካሄድ። ግን idle time ዝም ብሎ ዝልዝል ያለ time ነው ወደዚህ አይነት ነገር ውስጥ የሚከተል። የሆነ ማገላበጥ ትጀምራለህ። ቆይቺን ፊልም ቆይቺ ስትል በዛ ይመጣል ጠላት። እና መያዜ በደህና እድሜ በአገልግሎት መያዜ ከብዙ ነገር አትርፎኛል። በቃ ምልስ በቃ ጥሩ ነው እኮ ሲሰራ የሚውል ሰው፣ ሲያገለግል የሚውል ሰው ከዛ ገብቶ ይተኛል።
የስጋውም ይደክመዋል።
ስጋውም ይደክማል። በቃ ምንም ከብዙ ነገር ነው፣ አሁን ቀላል ይመስላል። ከብዙ ነገር ነው የምትጠበቀው እና እንጂ ያው ፈተናዎች፣ ክጀላዎች ምናምን ስላልነበሩ አይደለም። ግን በቃ በጊዜ መያዝ፣ በጊዜ በጌታ መያዝ በጣም ጥሩ ነው። በጣም ጥሩ ነው። በጣም።
መስ family life ን ወይም ለ family የምሰጠው time፣ social life፣ ለቅሶ እድር እንዴት ነው balance?
ምናምን እድር
ከዛ አገልግሎት ደግሞ አለ።
ልክ ነው።
እንዴት ነው balance?
ጥሩ ጥያቄ ነው። ከኢቫሱ ያኔ 87 ገባሁና 98 ላይ ለቀኩ ባበሻ። ከለቀኩ በኋላ more ቤት ነው የነበርኩት ለብዙ ዓመታት። እና ከዛ እኔ ከለቀኩ ከ1 ከ2 ዓመት በኋላ ልጆች ተወለዱ። ስለዚህ አቅደነውም ባይሆን ለልጆቹ ተብሎ ታቅዶ አለ ቤት የሆንኩት። ግን እሱ ከልጆቼ ጋር ጊዜ ሰጠኝ። ባለቤቴ ስራዋ busy ነው፣ ጠዋት ወጥታ ማታ ነው የምትገባው። እሱ more ከልጆቼ ጋር አቀራርቦኛል። አስተዳደጌም ላይ ባህሪም ነው፣ መንፈሳዊነት አይደለም። አንዳንዱ ነገር እንዲሁ አስተዳደግና ባህሪ ነው። አስተዳደጌም ላይ ብዙ የውጭ ሰው አይደለሁም። ቤቴን enjoy ስለማድረግ ልጆቹን መጡ። ስለዚህ ልጆች ሲይዝ፣ በእርግጥ ሞግዚቶች ነበሩን፣ ግን ልጆቹን ሲይዝ፣ ከዛ ልጆቹን ትምህርት ቤትም ሳስገባ እኔ ነኝ ማመላለስ የኔ ስራ ነው እስከዛሬ። እና እሱ ከልጆቼ ጋር ጥሩ intimacy ሰጥቶኛል። ስለዚህ shape እንደራረጋለን። ብዙ ከቤት ውጪ ከጓደኞች ጋር ማምሸት ምናምን ምናምን አልለመድኩም። ስለዚህ ከስራ በኋላ ከባለቤቴ ጋር ደግሞ ጊዜ ይኖረኛል። ስለዚህ እግዚአብሔር ይመስገን እሱ ጥሩ ነው፣ ጥሩ ነው። አሁን ይህን 2 ዓመት ነው ወደ ኢቫሱ እንደገና full time ሆኜ የተመለስኩት። እና ስመለስም አንኳር አንኳር አገልግሎት ስለሆነ የሚይዘው በየቀኑ ከቤት የሚያስወጣኝ አይደለም አገልግሎቱ። አንዳንዴ ስልጠናዎች ሲደራረቡ ነው፣ ግን እንዲህ ከሳምንት ሳምንት የሚያስወጣኝ አይደለም። ስለዚህ ደግሞ መሆንም የለበትም የ campus staff ኦቹንም ሳስብ። ስለዚህ ጌታ ረድቶኛል። ጥሩ ነው ከቤተሰብ ጋር ያለኝ ጊዜ። ከሰዎች ጋር መቼም በእምነት ብንመሳሰልም ባንመሳሰልም በደስታም ጊዜ በሀዘንም ጊዜ በመገናኘት አምናለሁ። መጽሐፍ ቅዱሳዊም ነው። በእርግጥ ባለቤቴ ብዙ በተለይ በደስታ ጊዜ ብዙ እንደማልተጋ የደስታ ጊዜዎች ላይ መገኘት ትወቅሰኛለች። ልክ ሊሆን ይችላል። More ለሀዘን ጊዜዎች ቅድሚያ ብሰጥ ደስ ይለኛል። አለ አይደለም፣ እንደሱ ነው የምመርጠው በግሌ። ግን እነሱ ተገቢ ናቸው። ሰዎችን በደስታም በሀዘንም አብሮ መሆን ተገቢ ነው ብዬ አምናለሁ በጣም። እዚህ አሁን የምንኖርበት ኮንዶሚኒየም ግቢ ውስጥ እድር የለንም። እድር ውስጥ ብዙም ለመግባት ተነሳሽነት የለንም። ልክ ግን አይደለንም ነው ምለው። ለምን ሌላውን ሰው መቼ እናገኘዋለን ታዲያ? ምስክርም ለመሆን መቼ እናገኘዋለን የሚል ጥያቄ አለኝ። ዝም ብዬ ሰው ግን እንዲሁ neighborhood ስለሆነ ጥሩ ግንኙነቶች አሉን። ከጎረቤቶች ጋር መጠያየቆች ምናምን አሉን። Normal ኡ ነገር አለን። Formal ኡ እድር ነው የሌለን። ግን አሁን ከእድሩ ለሚገኘው ጥቅም ብቻ ሳይሆን ምስክር ሆኖም ለመቀመጥ ከሰዎች ጋር ያስፈልጋል ብዬ አስባለሁ። በልኩ አናብዛው እንጂ በልኩ ያስፈልጋል ብዬ አስባለሁ። እና እንደዚህ ነው ማስበው፣ እንደዚህ ነው ማስበው ስለነዚህ ነገሮች።
እኔም I think ሀዘኑ በጣም መቅደም አለበት ብዬ አስባለሁ። አንዳንድ ሰው ደስታ ላይ ቢቀር ብዙም አይመስለኝም። ሀዘን ላይ ሲቀር ግን ያው pain ኑም ከባድ ስለሆነ ያንን መጽሐፍ ቅዱስ ሁለቱንም እንትን ይላል። ደስ ከሚላቸው
ልክ ነው። ሁሌ እሱን ነው የማስበው።
ግን በዛ ጊዜ የምንሰጠው encouragement presence በጣም ቅድሚያ የሚሰጠው ነው ብዬ አስባለሁ።
እውነት ነው።
እኔም በቅርብ ነው የገባኝ ያው እንጂ በፊት በቤትም የትልልቅ ሰው ስራ ነው የሚመስለኝ።
ልክ ነው። እውነት ነው።
አሁን ግን በደንብ ገብቶኛል።
ልክ ነው። ልክ ነው።
እስኪ የመጨረሻ ስለ መስጠት እናውራ። እንዴት ነው መስጠትን የምታየው? መስጠቱ ስላለው በረከት እንዴት ታያለህ?
አዎ፣ ስለ መስጠት more formally እንደ አንድ የክርስትና discipline aware መሆን የጀመርኩት ኢቫሱን ከለቀኩ በኋላ ነው። ለምን አንድ በዚህ ጉዳይ በጣም አድምቶ የሚያስተምር ወንድም አገኘሁና እሱ ጋር ስማር ነው በጣም ለካ መስጠት በጣም ትልቅ የ kingdom life አንድ ክፍል ነው ወደሚለው መምጣት ጀመርኩኝ። ከ90ዎቹ መጨረሻ ጀምሮ ማለት ነው። በኋላ ወንጌልንም ደጋግሜ ሳነብ መስጠት የወንጌል ክፍል ነው። እንደ በጣም ልዩ ርዕስ የሚታይም አይደለም። የወንጌል መልእክት አንድ ክፍል ነው እና አሁን ሰሞኑንም አሁን next year ንም ኢቫሱ ማቴዎስ ላይ ስለምንቆይ ማቴዎስ ላይም ሳየው በጣም የተገረምኩ ነበረ። በጣም እንደ basic teaching ነው ጌታ ኢየሱስ የሚያቀርበው እና በእርግጥ እሱ ከአይሁድ background ነው የሚነሳው። ብሉይ ኪዳን ላይ ብዙ ስጡ ይባላሉ። ያንን ይዞ ነው የተራራው ስብከት ላይ እንደ normal የሚያነሳው፣ by the way ከዛ background ስለመጣ ነው እሱ። አይሁዳዊ ብዙ ነው እንዲሰጥ የሚጠበቀው። አስራት ይሰጣል፣ መባ ይሰጣል፣ ቁርባን ያቀርባል። እነዚህ ሁሉ የተለያዩ ናቸው። ለፋሲካ፣ ለትልልቆቹ ሶስት በዓላት ኢየሩሳሌም ሲሄዱ የሚሰጡት አለ። ለነዛ ደግሞ የማይሄዱባቸው በየሪጅናቸው የሚያከብሯቸው አሉ። ለነዛ የሚሰጡ አስራቶች አሉ እና በጣም ብዙ ነው ስጡ የሚባሉት። ያን ይዞ ጌታ ኢየሱስ የአዲሱን kingdom ትምህርት ሲጀምር ስጡ ከሚል አይደለም። መስጠት default ነው ለአይሁዳዊ። እንደውም ከምን ጀመረ? ለታይታ አታርጉት ነው ያለው።
ስትሰጡ ነው።
አየህ፣ አይገርምህም? ለእነሱ normal ነው፣ default ነው በዛ ስላደጉ እና ሙሴ አንዴ መሰረቱን ስለጣለ እነ ዳዊትም እንዲሁ ለቤተ መቅደስ፣ እነ ሰለሞንም ምና ሁሉም ሰጪ ነው፣ ይሰጣሉ። It's part of their life። እና ጌታ ኢየሱስ ማቴዎስ 6 ላይ ስትሰጡ እንደ ግብዞች ለታይታ አታርጉት አለ። ከዛ በጣም የሚገርመኝ ሁሌ ማቴዎስ 6:33 ላይ ከ20 ምናምን ጀምሮ ስለ መሰረታዊ የሰው ልጅ ፍላጎቶች ያነሳል። ሰሞኑንም ሳየው ነበር በነበረን NLS ፕሮግራም ምክንያት እና እሱን ሀሳብ የሚያነሳው 7:7 ላይ ይሄ ስለ ምጽዋት አሰጣጥ፣ ምጽዋት ለታይታ ይሁን፣ ጸሎት ለታይታ ይሁን፣ ምናምን ለታይታ ይሁን እና የታይታዎቹን part ሲጨርስ መዝገባችሁን በሰማይ አስቀምጡ ይላል። በምድር ላይ ይበላሽባችኋል ይላል። እና ለምንድን ነው መዝገብ በሰማይ መቀመጥ ያለበት የሚለው ራሱ ሲመልስ ልባችሁ መዝገባችሁ ባለበት ስለሚሆን ብሎ ይጨርሰዋል። አንድ አንቀጽ ናት እሷ። ግን ከዛ አንቀጽ ጀምሮ ያሉት እታች ድረስ ሌላ ሁሉ ይጨመርላችኋል እስከሚል ያለው አንድ block ነው የሚመስለኝ እኔ አውዱ። ስለዚህ ልባችሁ መዝገባችሁን ስለሚከተል መዝገባችሁን በሰማይ ሰብስቡ ይላል። እንዴት እንደሆነ ግን አይናገርም እዛ ላይ። ከዛ ቀጥሎ የሰው ብርሃን አይኑ ናት የሚለው አንቀጽ ነው የሚመጣው። አይንህ ጤናማ ብትሆን ሰውነትህ ሁሉ ብርሃን ትሆናለች ይላል እና እሱም ስለ መስጠት ነው። እንዴት ብትል ያ ወንድም ሲያስተምረን ነው የባነንኩት። "If your eye is healthy" ነው የሚለው NIV። ግልጽ አይደለም። King James ምን አይነት ቃል ይጠቀማል? ግሪኩ ላይ ተነስቶ "If your eye is single" ይላል። አይንህ single ብትሆን ሰውነትህ ሁሉ ጤናማ ይሆናል ይላል። እና እዛ ላይ ያለውን ግሪክ ቃል ወስጄ word study ላረግ እየሞከርኩ ነበርና በጣም interesting ነው። Single ማለት እይታህ ወጥ ቢሆን፣ እይታህ simple ቢሆን፣ double እይታ ባይኖርህ እንደማለት ነው። ከላይ ግን ስለ ገንዘብ ነው mind you። ስለዚህ ሳንድዊች ነው።
በሰማይ ሰብስቡ ልባችሁ ሰላም ሰማይ እንዲሆን ብሎ እታች እይታችሁ ወጥ ይሁን አለ። ግን እይታ ወጥ ይሁን ማለት life simple ይሁን፣ focus ይኑረው life። ሌላ ግን ግሪኩ እዛ ጋ ያለው generous ሁንም የሚልም ስሜት አለው። ስለዚህ still ከገንዘብ ጋር ስለ አኗኗር ስለ ገንዘብ ነው ለካ ያም ክፍል አውዱን ሳየው ወጥ እይታ እና ስለ ወጥ እይታ double ስላልሆነ focus የሚያወራ የምታውቀው እዛው አንቀጽ ላይ አይነ ጤናማ ብቶ ምናምንና ለገንዘብና ለእግዚአብሔር መገዛት አትችሉም ይላል። ብዙ ጊዜ double የሚያደርገን እይታችንን ይሄ ነው። እይታ ወጥ ይሁን ሲባል እግዚአብሔርን ብቻ ውደድ ነው። Double ከሆነብህ እግዚአብሔርንም ገንዘብን ነው የምትፈልገው። ስለዚህ እሱ singleness ያሳጣሃል፣ focus ያሳጣሃል፣ generosity ም ያሳጣሃል። እሱን ተናግሮ ነው ስለዚህ በምትበሉትና በምትጠጡት አትጨነቁ ብሎ የገባው። ስለዚህ ወጥ ነው ለካ አውዱ። ቅርብ ጊዜ ሳየው ስለ ገንዘብ ነው፣ ስለ ገንዘብና ስለ basic need ነው ከላይ ጀምሮ። ስለዚህ ብዙ ጊዜ ሰዎችን ወደ እግዚአብሔር ለገንዘብ እንዲገዙ የሚያደርጋቸው የ basic need ጥያቄ ነው። እንደውም ዩ ካኖት ሰርቭ፣ ኪንግ ጄምሱና አንዳንድ እንግሊዝኛ version ኖች ዩ ካኖት ሰርቭ ቦት ጋድ ኤንድ ማሙን ነው የሚለው። ማሙን የገንዘብ ጣዖት ነው። ማሙን የሚባል ጣዖት አለ። Most probably ጌታ ኢየሱስ እንደውም እሱን ቃል ሊሆን ይችላል የተጠቀመው። ስለዚህ ይልና ልክ እንደሱ በኋላ ስለዚህ በምትበሉትና በምትጠጡት አትጨነቁ ይላል። ጭንቀትን ምን አመጣው ካልክ ሰዎችን የገንዘብ ባሪያ የሚያደርጋቸው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ እንዴት እኖራለሁ ነው። እሱን ጥያቄ ታች ነው የሚመልሰው ጌታ ኢየሱስ። አትጨነቁ። ለምን? እግዚአብሔር እኮ አባታችሁ ነው። ከምዕራፍ 5 ጀምሮ የተራራው ስብከት ላይ የሰማይ አባታችሁ፣ የሰማይ አባታችሁ፣ የሰማይ አባታችሁ ይላል። ለምንድን ነው የሰማይ አባታችሁ? እንደ አባት ካየኸው እና ከእግዚአብሔር ጋር እንደ አባት ከተዋወቅ መጋቢ እሱ ይሆናል ማለት ነው። እና ጌታ ኢየሱስ ወፎችን እኮ የሚመግበው የእናንተ አባት ነው፣ እናንተ አትበልጡም ወይ ይላል። አበቦችን እንዲህ ያለበሰው የእናንተ አባት ነው፣ እናንተ አትበልጡም ወይ ይላል። ስለዚህ አባትህ ከሆነ አትጨነቅ ይልሃል። አባትህ ከሆነ እሱን ብቻ ታመን፣ እሱ በቂ ነው ለአንተ፣ የገንዘብ ባሪያ መሆን የለብህም ይልሃል። አባትህ ከሆነ በሰማይ መዝገብህን ሰብስብ ይልሃል። በሰማይ መዝገቡ ሊሰበሰብልን የሚችለው መሀል ላይ ስለ generosity ም ካወጣ እዚህ ስንሰጥ ይመስለኛል በሰማይ account የሚሰበሰበው። ስለዚህ በምን ጠቀለለው ግን አሁን መስጠት ላልከው ነው። በምን ጠቀለለው ታች። ስለዚህ basic need እንደሚያስፈልጋችሁ ደግሞ እግዚአብሔር ሳትጸልዩም ያውቃል ይላል። ምዕራፍ 6ም ላይ ይላል አባታችን ሆይ ላይ እንደ ሀሳብ አደጋግሙ ጸሎት ይላል። ሳትጸልዩ ስለሚያውቅ የሚያስፈልግህን ተናገር ብሎ አባታችን የሚለውን ጸሎትም አስተምሯል። እዚህ ጋም already እነዚህ ነገሮች እንደሚያስፈልጓችሁ ስለሚያውቅ ይልቅ በመጀመሪያ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ይሄ ሁሉ ይጨመራል ይላል። አሁን ከማቴዎስ 1 ጀምረህ ስታነብ ጽድቁ ምንድን ነው ስትል፣ ለምሳሌ የጽድቅ sample ኦች የምታገኘው ማቴዎስ 5 ሲጀምር ነው። በመንፈስ ድሆች የሆኑ፣ የሚያዝኑ፣ የሚምሩ፣ የሚያስተራርቁ። ከዛ ደግሞ የሙሴን ትእዛዝ ያመጣና ያድሰዋል። አትግደል ማለት አትጥላ ነው፣ አታመንዝር፣ አትመኝ ነው እያለ በቃ ጽድቁ ይሄ ነው። የመንግስቱም ትምህርት ይሄ ነው። ስለዚህ በምን ጠቀለለው ጌታ ኢየሱስ የገንዘብና የ basic need ን ጥያቄ? ይሄ የሚጨመር ነው ለእናንተ፣ ግን ለመንግስቱ ትምህርት ቅድሚያ ስትሰጡ ነው የሚጨመረው። መንግስቱና ፈቃዱ ለእኔ ተመሳሳይ ናቸው። አሁን እንደዚህ ነው ወይ የ kingdom ን ኢኮኖሚ የተማርነው ነው የኔ ጥያቄ። አባታችን ሆይ ጸሎትም ላይ ይገርምሃል፣ ለዕለት እንጀራ ጸልዩ ተብሏል። እስማማለሁ። ግን ከዛ በፊት የምትጸልየው የመንግስት ጸሎቶች ናቸው። አንደኛ በውዳሴ ነው የምትጀምረው። መጀመሪያ አባትህ ነው ወይ ነው፣ አባታችን ሆይ ብለህ ነው የምትጀምረው።
አይሁዳዊ by the way more እንደ አምላክ ነው እንጂ አባ ብሎ፣ ያህዌን አባ ብሎ በ intimacy አያውቅም አይሁዳዊ። ጌታ ኢየሱስ ነው የመጀመሪያው አባ ብሎ የጠራው። እና እሱም ጸሎት ላይ ስታየው ከዕለት እንጀራ በፊት kingdom ቀድሟል። በጣም ነው የገረመኝ ሰሞኑን ሳየው። አባታችን ሆይ ነው። ስለዚህ intimacy ን አስተካክል። ከዛ ስምህ ይቀደስ ነው፣ ውዳሴ ነው። ከዛ መንግስት ትምጣ ነው። እዚህም ላይ ልክ እንደ ማቴዎስ 6ቱ እንደ ታችኛው ከዛ ፈቃድህ በሰማይ እንደሆነ፣ ስለዚህ መንግስትና ፈቃድ አብረው ናቸው። መንግስት ትምጣ ከተባለ ፈቃዱ ናት። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ ሳትወድስ፣ አንገብጋቢ የ kingdom አጀንዳዎችን ሳታቀርብ ወደ እንጀራ ጥያቄ ራሱ አይኬድም። ከዛ ነው አራተኛ ላይ ምናምን ነው የዕለት እንጀራችንን ዛሬ ስጠን የሚለው። በጣም ነው የተገረምኩት። ስለዚህ 6 ሲያልቅ ይሄንን ነው ማለት ነው። በመጀመሪያ የእግዚአብሔር መንግስትና ጽድቁን ፈልጉ ያለው። ለ kingdom ኤና ለጽድቄ ቅድሚያ ስትሰጡ ያኛውን እጨምራለሁ ብሏል። ይህን ኢኮኖሚ መለማመድ አለብን። አንዱ ጽድቅ መስጠት ነው። መማርም ጽድቅ ነው። ይቅርታም ጽድቅ ነው። አለመመኘትም ጽድቅ ነው። እንዳትምሉ ብሏል። አለመማል ጽድቅ ነው። ጨውና ብርሃን የተባለው life ማለት ነው። በግብዝነት አለመስጠት ጽድቅ ነው። እና ሙሉ መጽሐፉ ያው ጽድቆች ናቸው። የሐዋርያት ትምህርትም ጽድቅ ነው። ይሄ አሁን ለመዳን ሳይሆን ለማፍራት የምናረጋቸው ጽድቆች ናቸው። እንደሱ አይነት lifestyle ሲኖረን እና ስንጸልይ ያኔ ይጨመራል ብዬ ነው ማምነው። Basic need እንደውም አትርፎም ለሌላም ሰው ይሄ ነው የ kingdom economy። ስለዚህ ለእኔ መስጠትን ከትልቁ የ kingdom ትልቁ ሀሳብ ጋር ነው አብረን ልንረዳው የሚገባው እንጂ እንደተለመደው 10 ብትሰጥ 100 ያደርገዋል እግዚአብሔር ምናምን በሚለው በዚያ ይሄ የለም Bible ላይ። በደንብ ስጡ ይላል ፖል ቆሮንቶስም ላይ፣ እንደምታገኙት ገቢ መጠን ስጡ ይላል። ዲሲፕሊን ሆናችሁ ስጡ ይላል በየሳምንቱ ፖል። እና በደንብ እንድንሰጥ ተነግሮናል። ጽድቅ ነው መስጠት። ባረግነው ቁጥር ደግሞ ሌላ ይጨመራል። ሲጨመርም ለራሳችን ብቻ ሳይሆን የምንዘራውም ነው አብሮ የሚጨመረው። የምንበላውም ይሰጣል፣ የምንዘራውም ይሰጣል። እንደ ሁለተኛ ቆሮንቶስ ትምህርት። እና ወንጌል ውስጥ ያለ አንድ የወንጌል component አድርገን ነው መረዳት ያለብን እንጂ። ስለዚህ እኛ በተለምዶ ከደቀ መዝሙርነት ትምህርቶች አንዱ ነው መስጠት። It's part of the gospel message። እንዲህ ነው መስጠት መማር ያለብን። ግን መማር አለብን ስለ መስጠት፣ ስለ ጸሎት፣ የእግዚአብሔርን ቃል ስለ ማንበብ፣ ስለ ማጥናት እንደምንማረው ስለ መስጠት ግን መማር ያስፈልገናል። አንድም በመስጠት አንዱ አሁን አሁን ትንሽ ተሽሏል እንጂ እዚህ ሀገር አንድም የክርስቶስ ቤተክርስቲያን ያላደገችው formally ትምህርቶች ሆን ተብለው አይሰጡም።
ከተሰጡም ደግሞ ጤናማ አይደሉም።
አዎ፣ ወይንም የሆነ ፕሮጀክት ተጠብቆ ብቻ ነው የሚሰጡት፣ ወይ አዳራሽ ሊሰራ ሲል ምናምን። ልክ አይደለም። እሱም ላይ ሌላ ያለኝ ሀሳብ ሰው አሁን የአዲስ ኪዳን አማኝ መልመድ ያለበት እንዲህ አይነት need አለ ስጥ ነው እንጂ አሁን ቶምቦላ፣ ጨረታ፣ እኔ ይሄ መጽሐፍ ቅዱስ አይመስለኝም። ቀጥታ ደግሞ ለእኛው ጉዳይ ነው የምንሰጠው። እኔው ለመቀመጥበት ወንበር ነው፣ እኔው ለምማርበት አዳራሽ ነው፣ እኔኑ ለሚያገለግለኝ መጋቢ ነው፣ ለእሱ ስራ ማስኬጃ፣ ለደሞዙ። ስለዚህ በሙሉ ለእኔ ነው። ስለዚህ ለዚህ መለመን፣ መጨቅጨቅ፣ መጀንጀን አዎ፣ እንዲህ የተለያዩ scheme ኦች ያው ከጭንቅ ነው ሰው ግን የጸጋ አደል life ኡ የመንፈስ አደል።
Manipulate ም ይደረጋል።
ልክ ተምረን በጸሎት ህይወታችን እንዳደግ ነው ስለ መስጠት ትክክለኛ ጸጋ ያለው ትምህርት ብናገኝ በመስጠት ህይወት እናድጋለን። ስለዚህ ምዕመኑም በበረከት ያድጋል ገቢው ብዬ ነው ማምነው እኔ። Church ም በገቢዋ ታድጋለች። ግን ትምህርቱ ካልመጣ፣ ጤናማው ትምህርት እና በወንጌል ማዕቀፍ የሚሰጥ ትምህርት ካልመጣ ግን ሰውም እኮ እንዳያድግም በቃ እስረኛ ሆኖ ቀረ። የእርዳታ ለሀገርም ሁሉ እንተርፍ ነበር ብዬ አስባለሁ።
ውስጥ ያለውን በረከት እንዴት ታየዋለህ? የነጮቹንስ መባረክ Personal ም።
እነሱ by the way በጣም ነው የሚሰጡት። የማያምነውም ነጭ ሰጪ ነው። Culture ኣቸው ውስጥ ገብቷል። Culture ኣቸው ውስጥ ያስገባው by the way ፕሮቴስታንቲዝም ነው። ከነ ሉተር ከነ ካልቪን ጀምሮ የምትችለውን ያህል ስራ፣ የምትችለውን ያህል ቆጥብ፣ የምትችለውን ያህል ስጥ ነው እነ ሉተር ያስተማሩት። በዛ ነው ያደገው እና እማያምን የምትለውም ሰው ለድሃ በመስጠት፣ ለ charity ዎች በመስጠት፣ በአደጋ ለተጎዱ ሰዎች በመስጠት ያምናሉ። ገና ሰሙኑ GoFundMe ያቸው ምናቸው የሚሞሉት part of the culture ሆኗል የነሱ ወንጌል። አሁን የክርስቶስ ተከታይ ባይሆኑም መስጠት፣ ደግነት culture ኣቸው ውስጥ ወንጌል ትቶላቸው ሄዷል። ያንን የሚገርም አውሮፓም አሜሪካን ብትሄድ እና ድሮን በ70ዎቹም ኢትዮጵያ ውስጥ ድርቅ ሲባል ኢትዮጵያ መጥቶ የማያውቅ born again ላይሆን ይችላል፣ ይሰጣል እዛ ሆኖ። ስለዚህ እንዴት አይባረኩም ነው የምለው። እና እኛ እዚህ ከሰፈር ጀምረን፣ ከጎረቤት ጀምረን፣ ሰፈር ከተቸገረ ሰው ጀምረን፣ ከዛ ደግሞ አጥቢያ፣ በእርግጥ መጽሐፍ ቅዱስ ለእምነት ሰዎች ቅድሚያ ስጡ ይለናል። እንደሱ ባገኘነው እድል ሁሉ እስኪጠራቀም ጠብቀን አይደለም፣ ካለን ላይ እየገነጠልን እያመመን ካልሰጠን በረከት አይመጣም ወደ ኢትዮጵያ። ይህን በጣም እርግጠኛ ሆኜ ነው የምናገረው። እና ከውጭ እንደውም አሁን ይሻላል በጣም፣ ከውጭ በሚመጣ ገንዘብ ከሆነ ሁሉ ነገር church ውስጥ የሚሰራው፣ ministry ዎችም ውስጥ by the way በረከቱ በሙሉ እዛ ነው የሚሄደው።
ካሊፎርኒያ ማድረሻው።
አዎ፣ አሜሪካና እንግሊዝ ነው የሚሄደው። ገንዘቡ መጥቷል አይደል? የሆነ ነገር ሰርተህበታል፣ ጠቅሞሃል። ዘላቂ blessing ግን አንተ ጋር የለም፣ እነሱ ጋር ነው የሚሄደው በአድራሻቸው። ስለዚህ እኛ ከድህነታችን እየሰጠን በበረከት ማደግ አለብን እና ለሀገርም መትረፍ አለብን ባይ ነኝ እኔ።
እንዴት ነው በግል ይህንን የተለማመድከው? Staff እያለህ ጀምሮ አስራት በመስጠት፣ ስጦታ በመስጠት፣ ከዛ እንዴት ተለማመድክና እንዴት ተማሪዎችና staff ኦች እንዴት ይለማመዱት?
አዎ፣ እኔ እንደው አንድ ያባነነኝ ነገር የምለው በእኛ ጊዜ የአፍሪካው የተማሪዎች አገልግሎት፣ በተለይ እንግሊዝኛና Portuguese፣ የኤፕሳ የአፍሪካ የተማሪዎች አገልግሎት ቢሮ የእንግሊዝኛ ተናጋሪዎቹ ዋና ጸሐፊው ዩጋንዳዊ ነው። ዴቪድ ዛክ ይባላል። የኢትዮጵያን አገልግሎት ሊጎበኝ መጣ እና staff ኦችን ሰብስቦ ሲያናግረን ወይ እዛ ላይ ነው ወይንም የምስራቅ አፍሪካ የሙሉ ጊዜ የተማሪዎች አገልጋዮች ስብሰባ ዩጋንዳ ተዘጋጀ። እሱ ዩጋንዳዊ ነው። ያኔ የአፍሪካው ቢሮ ዩጋንዳ ነበር። ምን challenge አረገ? ስለ fundraising አስተማረ። I think መጀመሪያ ያባነነኝ እሱ ይመስለኛል። Fundraising እኮ ልመና አይደለም ማለት ነው። ለተማሪዎች አገልግሎት ነው አይደል የምትጠይቁት አለን። አዎ። የምትጠይቁት graduates ን church ኦችን ነው አይደል? አዎ። የእነሱ አይደሉ እንዴ ልጆቹ አለን። አዎ። Graduates ያለፉበት አገልግሎት አይደል? አዎ። ስለዚህ እኮ እድል እየተሰጣቸው ነው። ስጡ የሚባሉት በእግዚአብሔር መንግስት ውስጥ እንዲሳተፉ እድል ነው የተሰጣቸው። እየተለመኑ አይደለም ለእርዳታ። ስለዚህ ስትጠይቁ በዚህ understanding ጠይቁ። You are not begging them። በእግዚአብሔር መንግስት ስራ ውስጥ ለመካፈል እድል ነው እየሰጣችኋቸው ያላችሁ። ስለዚህ ምንም ያሸማቀቅ አይደለም ማለት አንድ። ሁለተኛ ዴቪድ ዛክ ከተናገረው challenge የማረሳው staff ራሱ ለሚያገለግልበት አገልግሎት እንዴት አይሰጥም አለ። እየዞረ ሌላን ሰው ስጡ ብቻ ሳይሆን እንዴት እሱ አይሰጥም? እሱ በዚህ አገልግሎት በጣም እንደሚያምን አንዱ ማሳያ እኮ ገንዘቡን ሲሰጥ ነው አለ። ይሄም በጣም ነው ያባነነኝ። ስለዚህ ኢቫሱ staff ሆኜ 10% ለ church እሰጣለሁ። ከዛ ሌላ 10% ለኢቫሱም እሰጣለሁ። እዛው ነው ማስገባው ደሞዜን ስቀበል። ጌታ በእርግጥ በሰው ሂሳብ okay አንተ በወላጆች ጋር ነበርክ ያኔ ምናምናም ሊባል ይችላል። ግን እምነቴንም አሳድጎታል። ሰጥቼ አዲስ ኪዳንም ስለሚል ማለት ነው።
ሰጥቼ ግን አየህ፣ ስሰጥም ምን አይነት እምነት ይሄ የሰማሁት ቃል ምን አይነት እምነት ውስጥ ይጨምሯል? እኔ ለእግዚአብሔር ስራ ሰጥቼ አላጣም። ለምን? እግዚአብሔር አባቴ ስለሆነ። በዚህ sense ኡ ነው እምነታችን ማደግ ያለበት እንጂ ይሄ 10 ሰጥተህ እግዚአብሔር 100 ያደረገው እሱ ቁማር ነው ብሏል አንዱ ወንድማችን። እሱ ቁማር ነው፣ በቃ ደም ያ ቁማር ነው። በዛ ሂሳብ አይደለም ከእግዚአብሔር ጋር የምንነጋገረው። እና እኔ ሰጥቼ እግዚአብሔር አባቴ ሆኖ እንዴት ላጣ እችላለሁ? እና እሱ እምነት ከዛ ጊዜ ጀምሮ ውስጤ ያደገ ይመስለኛል። እና አሁን ከ staff ኦች ጋር በተለያዩ ርዕሶች ስንገናኝ አበረታታለሁ። ይሄን አሁን ስመለስም ኢቫሱ እሰጣለሁ። አሁንም እሰጣለሁ፣ ለ staff salary እሰጣለሁ። እና ከዛ በአመታትም ኢቫሱንም በለቀኩባቸው አመታት በኋላ የመስጠት እድሎች አግኝቻለሁ። Amount ኡ አይደለም አሁን ግን አስቦ መስጠት፣ ለተጠየቅከው ነገር አንደኛ እንዳለህ መጠን መስጠት፣ ሁለተኛ ካለኝም ላይ ቦጭቄ ስሰጥ የሚጠቅም ነገር መስጠት። አሁን ማለት ዳቦ 10 ብር ገብቷል። ለማኝ ሲጠይቅ እንዴት ነው 50 ሳንቲም የሚሰጠው? አሁን በዛ 50 ሳንቲም ምንድን ነው የሚያደርገው?
የለም 50 ሳንቲም እኮ።
ሳንቲሙም የለም፣ ተገላገል። 1 ብር ነው ያለው። እና አሁን ኪሴ ያለው 2 ብር ከሆነ በቃ 1 ብር ልሰጥ እችላለሁ። ግን ስንሰጥም ይሄ ሰውዬ ወስዶ አሁን ምን ያደርግበታል ብለን ብናስብ እንደዛ መስጠት ስንሰጥ ዝም ብሎ ይሄ የግብሪቱ አሰጣጥ ያስተማረን ወንድም ደግሞ ብዙ ጊዜ ነበር፣ መቼ አነሰ አይባልም ይላል። ስትሰጡ መቼ አነሰ አትበሉ ይላል። ይህን ሰጠው መቼ አነሰ የአበሻ አባባል ነው። አይ ይሄ እርግማን ነው ይላል። በቃ መቼ አነሰ አይባልም። ቢያንስ ይሄ ሰውዬ ወስዶ ከኔ የሆነ ነገር ያደርግበታል ወይ ብሎ ማሰብ። እና ያው አንድ ይሄ ዴቪድ ዛክ ሌላ ጊዜ አንዴ ናይሮቢ ሲያስተምር ምን አስተማረ መሰለ? Mission፣ ስለ mission ሲያስተምር አንድ church ስለ giving አነሳ። Mission እና giving ስለማይነጣጠሉ በምን አነሳ? እዛ እሱ የሚያስተምርበት church እኔ ያኔ ለስነ መለኮት ትምህርት እዛ ሄደን እሱ በየሳምንቱ ናይሮቢ እየመጣ ያስተምር ነበር አንድ church እና እዛ ተገጣጥመን የሰማነው ነው። እና ማዳበሪያዎች ተቀምጠዋል ከፊት፣ ሰው የማይፈልገውን ልብስ ምናምን ምናምን እያመጣ እዛ ይከታል በየሳምንቱ እና ለብዙ ሳምንት ይቀመጣሉ ማዳበሪያዎቹ። እና እሱንም አይቶ ይመስለኛል ምን ሲል ሰማሁት። ሌላ በጣም የረዳኝ ነገር by the way አለ፣ አሁን እዚህ እያመጣችሁ ስትሰጡ giving አይባልም ይሄ አለ። ይሄ it's getting rid of፣ የማትፈልገውን ልብስ መተው ነው የሚባለው፣ መጣል። Giving ለመባል አለ በአዲስ ኪዳን ካለህ ላይ ካለህ ሁለት ሸሚዝ አንዱን እያመመ ስትሰጥ ትክክለኛው የአዲስ ኪዳን giving ይሄ ነው አለ እንጂ ከ20 ሸሚዞችህ ሶስቱ በጣም ያረጁትን church ስትጠየቅ አምጥተህ ማዳበሪያ ውስጥ መወርወር giving አይደለም አለ። መቼም ይጠቅማል አለ። መቼም ድሃ ጋር ሄዶ ሊጠቅም ይችላል፣ ግን ይሄ መስጠት አይባልም አለ። እና በጣም ረድቶኛል ይሄ በዓመታት መካከል። እና በእኛ ሀገር ባህል by the way አላውቅም። እኛ እኮ አሮጌ እንኳ አንጥልም እኮ፣ ያው ጓዳችን ቢፈተሽ ምንም ነገር አንጥልም። ከዛ ይጀምራል በቃ እስራታችን።
በጣም ቁራሌው ራሱ በግድ ነው የሚወስደው።
በግድ እንደው ወይ ቤት ስንለቅ ነው ጉዱ የሚወጣው፣ ጭነቱ በዝቶ ማለት ነው የሚጫነው ዕቃና
ለተቀመጠ ዕቃ ይጠቅማል ይባላል።
ዝም ብሎ አዎ፣ ስንት ሰው ተቸግሮ ያን ዕቃ ቢያገኝ የሚጠቀም እያለ ማለት ነው። እና እነዚህ ነገሮች እየተጠረቃቀሙ ረድተውኛል። በእርግጥ መስጠት ሁሌ የምታድግበት ነው እና ብዙ ገና እየሰጠን ማደግ አለብን ብዬ ነው የማስበው እኔ። ግን ትምህርቱም ስለቀረብን ነው የማንሰጠው የማንለማመደው። አዎ።
ምናልባት ትምህርት አንተ አዘጋጅተህ በቪዲዮ መልክ ቢቀመጥ ራሱ የዩቲዩብ ቻናል ላይ ራሱም ላይ ሊሆን ይችላል፣ ልጆች ማየት ይችላሉ ብዬ አስባለሁ።
እውነት ነው።
የትምህርት እጥረትም ስላለ ትምህርቶቹ manipulation ናቸው አብዛኞቹ።
አንዳንዶቹ ጋር ደሞዝህን ሁሉ እንድትጥል።
አዎ፣ እሱን አዎ፣ አንዳንዱ እውነተኛን ሰው ያርቃል እሱ።
ልጆችንም ትዳርንም እንድትጥል ወይ በቃ አንዳንዴ ደግሞ እንትን ይሄ ምንድን ነው sympathize እንድታረግ
እኮ ስሜትህን መኮርኮር።
ስሜትህን መኮርኮር።
ልክ አይደለም።
በቃ ፈርሷል እኮ ምናምን፣ አገልጋይ ተርቧል። ይሄ biblical አይደለም።
አይደለም፣ በጣም human ነው። Psychological ነው ወይ business model ነው።
ቢዝነስ
ልክ አይደለም። ለ Bible በቂ ትምህርቶች አሉት እና እስቲ አስባለሁ ወደፊት። አዎ፣ ግን እኛ ደግሞ ጥሩ እድል ያለን አገር ለመቀየር ብዙ ወጣት እጃችን ላይ ስላለ ከአሁኑ fellow ላለ need እየሰጡ ቢያድጉ ሰጪ ነው የሚሆኑት እና ይባረካሉ። በእነሱ ምክንያት የሚገቡበት church፣ መስሪያ ቤታቸው፣ አገራቸው ሁሉ ነው የምትባረከው ወደፊት። እና እሱን አዎ በጣም ከዚህ ጀምሮ ከ freshman ነታቸው ጀምሮ እንደው ወረድም ቢል ከ high school ልጆቻችንንም ከቤት ወደ church ሲሄዱ ስጥ እያልን መስጠት አለ ማድረግ አለ።
እንዲሰጡ እያስቀመጡ እንዲሰጡ።
አዎ።
መሲ፣ thank you። በጣም ጥሩ ቆይታ ነው።
በጣም thank you።
ረጅም ቆይታ ነው ያደረግነው።
በጣም thank you።
ጊዜን ስለሰጠ ጌታ ይባርክ።
አሜን።
I think ብዙ ነገር ይማሩበታል ብዬ አስባለሁ።
እግዚአብሔር ይመስገን።
ተመልካቾቻችን፣ ከመሲ ጋር የነበረን ቆይታ ይህንን ይመስላል። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ቆይታ።